አሁን ይጀምራል። አብራችሁን ቆዩ።
ሰላም አድማጮቻችን፣ እንደምን አምሽታችኋል። ለረቡዕ ምሽት ያልናቸውን የቢቢሲ አማርኛ ዘገባዎች እነሆ ይዘን ቀርበናል። በዛሬው ፕሮግራማችን የቀይ ባህር አጀንዳ በጠቅላይ ሚኒስትር አብይ መቀንቀኑ ምን ያመለክታል?
ስጋ ለብሶ በትክክል አጀንዳው መሬት ላይ ሲራመድ እያየነው ነው ወደሚል ድምዳሜ የደረስከው። ለምን እንደዚህ አልክ ብትለኝ፣ ከፖለቲከኞች እጅ ወጥቶ ጉዳዩ ወታደራዊ አመራሮች ሁሉ በአደባባይ ቀይ ባህር ወይም ሞት እያሉ ነው።
የ12ኛ ክፍል ብሔራዊ ፈተና ውጤትን በተመለከተ ወላጆች ምን ይላሉ?
የወጣው
ትናንት የመደመር መንግስት የተሰኘ መጽሐፋቸውን ባስመረቁበት ጊዜ ነው። አብይ ጨምረውም በሰላም በዓለም ሕግ መሰረት ኢትዮጵያ ከዘጋት በር ትገላገላለች ብለዋል።
ኢትዮጵያ የጂኦግራፊ እስረኛ ሆና ለዘላለም ትኖራለች ብሎ የሚያስብ ኢትዮጵያዊ ካለ እርሱ የሞተ ነው። በዓለም ሕግ መሰረት ኢትዮጵያን ከዘጋት በርና ድሃ ካስባላት መጠሪያዋ መገላገል አለባት ብለን ስለምናምን በየትኛውም መድረክ ከኢትዮጵያ ጋር በሰላማዊ መንገድ ለመነጋገር የሚፈቅድ አካል ካለ እጃችን ከምን ጊዜውም በላይ የተዘረጋ ነው።
ኢትዮጵያ መውጫ መግቢያ በሯን ታበጃለች ያሉት አብይ ወንድሞቻችን ራሳቸውን ለድርድር በፍጥነት ዝግጁ ያድርጉ ብለዋል። ጠቅላይ ሚኒስትሩ ለድርድር ራሳቸውን በፍጥነት ዝግጁ ማድረግ ያለባቸው እነማን እንደሆኑ ግን በስም አልጠቀሱም።
መውጫ መግቢያ በሯን ታበጃለች። ይህ አይቀሬ ጉዳይ መሆኑን ተገንዝበው ወንድም እህቶቻችን በፈጠነ ጊዜ ለድርድር ራሳቸውን ዝግጁ እንዲያደርጉ ማድረግ ነው።
ከቅርብ ጊዜ ወዲህ የቀይ ባህር አጀንዳ በጠቅላይ ሚኒስትሩ በተደጋጋሚ መቀንቀኑ ምን ያመለክታል ስንል በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ ተማሪና ተመራማሪ የሆኑትን አቶ ደረጀ ይመርን አነጋግረናል።
ውስጣዊ ውጥረት በአንድ ሀገር ውስጥ በሚኖርበት ጊዜ መንግስታት የሀገራቸውን ሕዝቦች ብሔራዊ ስሜት ከፍ ለማድረግ እንደዚህ አይነት issue ዎችን ወደ መድረክ ያመጣሉ። የኢትዮጵያ መንግስትም ከነበረው ውስጣዊ ውጥረት አንጻር ይሄን አጀንዳ ወደ መድረክ አመጣው እንጂ በእርግጥ ለኢትዮጵያ የቀይ ባህር ጉዳይ፣ የአሰብ ጉዳይ በጣም ሩቅ ነው ብለው ሲያነሱ ነበር። ነገር ግን ስትመለከተው የቀይ ባህር አጀንዳ በተለያዩ ቱባ የመንግስት ባለስልጣናት በየጊዜው entertain ሲያደርጉት ያለ አጀንዳው አሁንም ጠቅላይ ሚኒስትሩ በዚህ በመጽሐፍ ምረቃቸው ላይም ጫን ብለው ተናግረዋል። ዞሮ ዞሮ ግን እኔ የሚመስለኝ ስጋ ለብሶ በትክክል አጀንዳው መሬት ላይ ሲራመድ እያየነው ነው ወደሚል ድምዳሜ የደረስከው። ለምን እንደዚህ አልክ ብትለኝ፣ ከፖለቲከኞች እጅ ወጥቶ ጉዳዩ ወታደራዊ አመራሮች ሁሉ በአደባባይ ቀይ ባህር ወይም ሞት እያሉ ነው።
የኢትዮጵያ መንግስት የቀይ ባህር ፍላጎቱን በተለያዩ መድረኮች በተለያየ መንገድ እየገለጸ ነው። ይህን ጥያቄ ህጋዊነት ለማላበስ የሚያነሳቸው ሀሳቦች ምንድን ናቸው?
ሁለት ነገሮች የሚነሱት በመንግስት ወገን ማለት ነው። አንደኛው ኢትዮጵያ የቀይ ባህር access እንዳታገኝ ሆኖ ውሳኔ የተላለፈበት የዛ ጊዜ የነበረው የፖለቲካ አውድ ህግን የጣሰ ነው። የነበረው መንግስት የሽግግር መንግስት እንጂ በህዝብ ተመርጦ ዘላቂ ውሳኔዎችን ለመወሰን የሚያስችል ፖለቲካዊ ቁመና የለውም ብለው ይከራከራሉ። ይህን ነገር በቅርቡ አንድ ቁልፍ የወታደራዊ አመራር ሜጀር ጀነራል ተሾመ ገመቹ የተባሉት እርሳቸው በተወሰነ ደረጃ ነክተውታል። ህጋዊ ባልሆነ መልኩ ነው ይሄ ነገር ሄደው የሚለው ነገር ማለት ነው። እና እንደው ለመድረክ ሞቅታ፣ ለፖለቲካ ትርፍ አጀንዳው ወደ መድረክ እየተወረወረ አይመስለኝም። በእርግጥ ጫን ብለው ጉዳዩን እየሄዱበት እንደሆነ ማሳያ አንድ ከዚህ ቀደምም አምባሳደር ዲና ሙፍቲ በእርሳቸው ስም የወጣ መጣጥፍ think አስነብበውናል። ይሄ ነገር አራት ኪሎ ቅርብ ስለሆኑ አራት ኪሎ አካባቢ ያለውን tempo በደንብ ለማዳመጥ የሚመች ነገር ነው። ምን ብለዋል? ኢትዮጵያና ኤርትራ በ confederation state የሚዋሃዱበት፣ ኢትዮጵያ የቀይ ባህር access ዳግም ወደዛ የምታገኝበትን አማራጭ መጠቀም አለብን ብለው ለመድረኩ አንድ አጀንዳ ወርወር አድርገው ነበርና በተለያየ ቅርጽ ጉዳዩን በተመለከተ እስካሁን መንግስት I think ወደ ሚዲያው ብቅ እያለ አጀንዳዎችን እየወረወረ እና ጠቅላይ ሚኒስትሩ የዛ ተቀጽላ ነው። ዝም ብሎ መድረክ ላይ ብቻ ሀሳቡ በቁንጽል I think የተንጸባረቀ አይመስለኝም።
ስለዚህ ይሄ መሬት ላይ ሊወርድ የሚወስድበትን ጊዜ ማንም የሚገምተው አይሆንም። ህዝብን ግን በማሰባሰብ ረገድ፣ ከጎናቸው በማሰለፍ ረገድ ለብዙ ኢትዮጵያውያን ብሔርተኞች ይሄን ጉዳይ ማንሳት ስስ የህዝብ ብልት ነው፣ ትልቅ ፋይዳ ይኖረዋል አደለ? በመንግስታቸው ራሱ
የተዳከመውን ኢትዮጵያ ብሔርተኝነት ለመቀስቀስ እንደዚህ አይነት sensitive ሆነው ነገር ግን ሀገራዊ አጀንዳን ወደ መድረክ ማምጣትና ብሎም ማስፈጸም ከተቻለ ትልቅ ስብራትን ነው የሚጠግነው። ነገር ግን በነገራችን ላይ ከኤርትራ ወገን ጉዳዩ በጣም seriously እንደያዙት የምታየው በየሳምንቱ ይሄ ማስታወቂያ ሚኒስቴር የሚያወጣው መግለጫ ቀጥታ ከቀይ ባህርና ከዚህ ከአሰብ ጋር በተያያዘ ነው። ለምሳሌ ከ2 ቀን በፊት የወጣውን መግለጫ እሱን refer ማድረግልህ እዛ ላይ ተናግረዋል። አሁን በታሪክም አንጻር ህዝብም already በነጻነት የወሰነበት ጉዳይ ነው። ኢትዮጵያ በህግ ማዕቀፍ ወይም በየትኛውም ፖለቲካዊ ማዕቀፍ ቀይ ባህርን ወይም ደግሞ የአሰብን access የምታገኝበት አማራጭ የለም ብለው አስቀምጠዋል። ዞሮ ዞሮ ወደ ጥቅል አድርጌ ሳስቀምጥልህ መንግስት እንደዚህ አይነት አጀንዳዎችን ወደ መድረክ ማምጣቱ ኢትዮጵያ ውስጥ እንደምታውቀው ዘውግ ተኮር ፖለቲካ ወይም ደግሞ በንዑስ ጎሳ ማንነት ላይ የሚያጠነጥነው ፖለቲካ እጅግ የገነገነበት ጊዜ ነው እና ለ national consensus፣ ለብሔራዊ መግባባት ትልልቅ አጀንዳዎችን ወደ መድረክ ሲመጡ even ልክ እንደ therapy ያገለግላሉ። ማለት ሀገራዊ ብሔርተኝነትን በተወሰነ ደረጃ ለማነቃቃት ትልቅ ጥቅም አላቸው። አሁን ከዚህ ከግድቡ ጋር በተያያዘ ብዙ በተቃውሞ ጎራ ያሉ even ፖለቲከኞች አዎንታዊ ሀሳብ ሲያንጸባርቁ ትመለከታለህ። እና መንግስት ይህን ማድረጉ እንደው ባያሳካውም ራሱ በነገራችን ላይ entertain መደረጉ ራሱ የ mainstream ሚዲያው discourse መሆኑ በራሱ ትልቅ ፋይዳ ያለው ይመስለኛል።
መጀመሪያ አካባቢ ይሄ ጉዳይ ሲነሳ የምንደነግጠውን ያህል አሁን እየደነገጥን አይደለም። አለማምደውናል አይደለም? በየሚዲያው በየመድረኩ ይሄን ጉዳይ ማንሳት የሚያሽኮረምም ወይም የሚያሳፍር ነገር እንዳልሆነም እዛ የደረስን ይመስለኛል። ይሄ የጠቅላይ ሚኒስትሩ በተለያዩ መድረኮች ተመሳሳይ ሀሳብን በቀይ ባህር ዙሪያ ማንሸራሸር የኢትዮጵያ ብሔርተኞችን ለማማለል ብቻ የሚደረግ ጉዳይ አይደለም፣ ከዛም አልፎ ወደ መሬት ሊወርድ ይችላል ብለህ ታስባለህ?
አዎ፣ እንግዲህ አሁን ይህ ፈታኝ ነው actually ጥያቄው። እስቲ ሳንቲሙን እንገለባብጠው።
እሺ።
Okay፣ መጀመሪያ ምናልባት ጠቅላይ ሚኒስትሩ የምር ለኢትዮጵያ የባህር በር ጥያቄን በተመለከተ ለአንዴና ለመጨረሻ ጊዜ መፍትሄ ለመስጠት ቁርጠኛ ሆነው እየተንቀሳቀሱ ነው ብለን የመጀመሪያውን scenario እናስቀምጥሽ። Okay፣ ምልክቶችን ምናልባት ዋቢ ማድረግ እንችላለን። እስካሁን የመጡበት መንገድ፣ ወታደራዊ አመራሮች፣ ፖለቲከኞች የመፍትሄ ሀሳብ ወደ መድረክ የሚመጡበት ሁኔታ፣ ጠቅላይ ሚኒስትሩ እንዳልከው ተደጋጋሚ አጀንዳውን entertain ማድረጋቸው ምናልባት እንግዲህ እስከ መጨረሻው ድረስ ለኢትዮጵያ አንድ የሆነ ታሪክ ለመስራት ቁርጠኛ ሆኗል ብለን እሺ የመጀመሪያውን scenario እናስቀምጥ። ይህን ሳንቲም እንገልብጠው ደግሞ እንደምታውቀው politics ማለት art of possible ነው ይባላል አይደለ? ማሳካት የምችልበትን ግብን ማለት ነው፣ የሚሳካ ግብን የምትፈጽምበት ጥበብ ነው ወይም art ነው politics ማለት። ስለዚህ ይሄ በጣም fundamental የሆነውን የመንግስት ቁመና ሳይላበስ እንደዚህ አይነት በጣም ሩቅ የሆኑ እጅግ ውስብስብ የሆኑ geopolitical ሁነቶችን ሊወልድ የሚችል issue ማንሳት ምናልባት እዚህ ውስጣዊ ውጥረትን ለማርገብ እና ጊዜ ለመግዛት ይህ ነገር እንደ ካርድ ሊጠቀምበት ነው የሚል ደግሞ ሌላ ትንታኔ ይመጣል። ማማለያ አድርጎ የተወሰነ ርቀት ይሄዳል የሚለው ሌላው ሳንቲሙ ስገለብጠው የምታየው ነገር ነው።
ከትናንት በስቲያ ይፋ በሆነው የ12ተኛ ክፍል ብሔራዊ ፈተና ውጤት መሰረት በ2017 ዓ.ም. የትምህርት ዘመን ከተፈተኑት 585,882 ተማሪዎች ውስጥ ያለፉት 8.4% ብቻ ናቸው። ይህ በቀደመው ዓመት ከተመዘገበው ጋር ሲነጻጸር የ2% ብልጫ ብቻ ነው ያለው። የዘንድሮውን ውጤት ይፋ ያደረጉት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በዘንድሮ ዓመት የተመዘገበው ውጤት ከተገመተው በላይ እንደሆነ ተናግረዋል። ይሁን እንጂ ከቅርብ ጊዜ ወዲህ እየታየ ያለው ብሔራዊ ፈተና የማያልፉ ተማሪዎች ብዛት በትምህርት ስርዓቱ ላይ በርካታ ትችቶችንና ጥያቄዎችን አስነስቷል። ቢቢሲ የዘንድሮውን ውጤት አስመልክቶ የተወሰኑ ወላጆችን አስተያየት ጠይቋል።
የዘንድሮ የ12ኛ ክፍል ውጤት በጣም በጣም እንደ አገርም እንደ ትውልድም እንደ generation ም የወደቅንበት፣ እውነት ምንም ማንንም ላናስቀር፣ ምን አይነት እርማት እንደታረመ፣ ምን ፈተና እንደወጣ፣ ተማሪ የተማረውን ይህን ያክል አይሰራም ብሎ ማለት በጣም የሚሆን ነገር አይደለም። እርማቱ ምንድን ነው? ልጆቹስ መልስ ምንድን ነው የመለሱት? ጥያቄው ምንድን ነው? አይገባንም እና እንደ ወላጅ በጣም ተጨንቀናል። የልጆቻችን እጣ ፋንታ ምን ይሁን? አሁን ምን እናርጋቸው? 12ኛ ክፍል ተፈተኑ፣ ደረሱ፣ ዩኒቨርሲቲ ገብተው ለሀገርም ለወገንም ተተኪ ትውልድ እኮ የለም። በቃ ቆመች። የዚች ሀገር የተማረ ኃይል እየቆመ እኮ ነው እየሄደ ያለው። ከዚህ በፊት ሁለቱን ዓመት የተፈተኑት ልጆች ያው በየሜዳው ላይ አሉ። ሀሽሽና ምን እየወሰዱ ውጤቱ ይሄ ሆኗል። ባየ ነው እንደ ኢትዮጵያ ውድቀታችን ነው በጣም እና በደንብ ቢታሰብበት ጥሩ ነው።
በደንብ ቢሰራበት ጥሩ ነው። ወይ ትምህርቱ አንድ የሆነ አመት ላይ ቆሞ እንደገና revise ተደርጎ ልጆቹ በደንብ ብለው ገብተው እንዲሰሩ ቢደረግ እንጂ 2% 4000 ትምህርት ቤት ምንም ያለ ማሳለፍ እኔ እንጃ እንደ ሀገር በጣም ኪሳራ ነው። የወጣው የወላጆች ጉልበት፣ የወላጆች ገንዘብ፣ የተማሪዎች ጊዜ፣ የተማሪዎች ጉልበት፣ ያጠኑበት ይሄ ሁሉ ከስረናል ነው የምለው እኔ። በቃ ዝናብ ዘንቦ ሲያባራ ቆሻሻውን ጥርግ አድርጎ ይዞ እንደሚሄደው ነው እነዚህ ልጆችም እጣ ፋንታ እየሆነ ያለውና በጣም አስቸጋሪ ነው። በጣም በጣም በጣም።
እንደ ሀገር ኪሳራ ነው። አሁን ለምሳሌ ዘንድሮ 8.4 ብቻ ነው ያለፉት። ስለዚህ ይሄ ማለት 91.6 ምናምን percent ኡ ወድቋል። ማለፍ የነበረበት ነው የወደቀው። የወደቀው ደግሞ እንደዚህ በቀላል ቁጥር የሚታይ ስላልሆነ እጅግ እንደ ሀገር ኪሳራ ነው ለኔ። ለዚህ ደግሞ እኔ ምክንያት ምለው ሁሉም stakeholder ኦች ለዚህ ውድቀት ምክንያቶች ናቸው። ወላጅ፣ ተማሪውም፣ መንግስትም፣ ትምህርት ቤቶችም all stakeholders are responsible for this failure። ስለዚህ እንደ ወላጅ ብቻ ሆኜ ደግሞ ሳየው አንድ ወላጅ አንድ ልጅ KG 3 ዓመት አስተምሮ፣ ከአንደኛ እስከ 12ኛ 12 ዓመት አስተምሮ፣ 15 ዓመት ሙሉ ለፍቶ አስተምሮ ኢንቨስትመንት ነው ልጅ ማለት። ይህንን ሁሉ 15 ዓመት invest ያደረገው ነገር እንደዚህ ዜሮ ሲሆን በጣም ኪሳራ፣ ትልቅ ኪሳራ ነው። እንደ ወላጅ በጣም ሊታሰብበት የሚገባ ጉዳይ ነው ይሄ ጉዳይና መሆን የነበረበት እንደኔ እንደ ግለሰብ ሀሳብ ሰጥ መጀመሪያ መማሩ ነበር የሚቀድመው። ትምህርቱ ላይ ትኩረት ተሰጥቶ ከዛ በኋላ ፈተናው ቀጣይ ነው። ካስተማርሽ በኋላ ነው የምትፈትኙ። እነዚህ ልጆች እየተማሩ የነበረበት መንገድ በቃ በፊት ባሰቡት ፈተና እንደሚያልፉ አድርገው carelessly ነበረ ትምህርቱ የሚማሩት። ፈተናው system ሲቀየር ሁሉም መውደቅ ጀመረ። ሁሉም መውደቅ ሲጀምር ደግሞ አብዛኛው ተማሪ አሁን እንደው ዝም ብለሽ interview ብታደረጊው ራሱ give up አድርጓል። እንደማያልፍ ነው የሚያስበው። በቃ የመጀመሪያው ዙር ወደቀ፣ ሁለተኛው ዙር ወደቀ፣ 90 ቤት ነው የሚያልፈው፣ በጣም ጥቂት ነው። አሁን ሁሉም እንትን አድርጎ frustrate አድርጎ ተማሪዎች በቃ አናልፍም ብለው ስላሰቡ ብትመክሪያቸውም ብትነግሪም አይሰሙሽም። በቃ እንወድቃለን ብለው already እንትን ብለዋል፣ ደምድመዋልና እንዳሉትም ደግሞ ሲፈተኑም ይኸው እየወደቁ እያየን ነውና በጣም እኔ መጀመሪያ መሆን የነበረበት የትምህርቱን የመማር ማስተማሩን system ላይ ነበረ ህጉ መጥበቅ ያለበት። አሁን ከፈረሱ ጋሪው ሆነና ያ ነገር ሳይሰራ ላይ ላይ ተሄዶ 12ኛ ላይ ያንን ልጅ አምጣ፣ የሌለውን ያልሰጠነውን አምጣ ሲባል ይሄ ችግር ተፈጠረ። ስለዚህ እንደኔ በጣም እንደ ሀገር ውድቀት ነው ብዬ ነው የማስበው።
ወዴት ወዴት እየሄድን ነው? የዘንድሮማ ባሰ። ይህ ሁሉ ተማሪ የት ይግባ? አረ እንደ ሀገር እናስብ። እኔ በጣም እኔ ጨንቆኛል። ማለት ይሄ ሁሉ ትውልድ ወዴት ነው እየሄደ ያለው? ሜዳ ላይ ወደቀ እኮ። ወደ ስደት እንዲሄዱ በቃ ተስፋ እንዲቆርጡ አደረግናቸው። ምን ተዘጋጅቶ ነው ይህን ነገር ስናደርግ? እንደ ሀገር ምን አዘጋጅተንላቸዋል ለዚህ ትውልድ? በጣም በጣም የሚያስፈራ ጊዜ ሆኗል። በየአካባቢው የምናያቸው ብዙ ጊዜ ጨርሰው 12ኛ ክፍል ጨርሰው በየመንገዱ ዳር በአሽሽ በተለያየ ነገር የምናያቸው በእንደዚህ አይነት ነገር ወድቀው ሰፈር ለሰፈር የሚሉ ወጣቶች ባሉበት እንደገና ሌላ ተጨማሪ ደግሞ ቦዘኔ እየፈጠርን ያለውና በጣም ያሳዝናል የዘንድሮ።
አድማጮቻችን፣ አሁን ደግሞ የመሸጋገሪያ ዜናዎችን ላሰማችሁ። ኤርትራዊ ስደተኛ ከዩኬ እንዳይባረር ያቀረበው አቤቱታ በፍርድ ቤት ተቀባይነት አግኝቷል። የ25 ዓመቱ ወጣት ዩናይትድ ኪንግደምና ፈረንሳይ በደረሱት ስምምነት መሰረት ረቡዕ ወደ ፈረንሳይ እንዲመለስ ቀጠሮ ተይዞለት ነበር። የሶማሊያው ፕሬዚዳንት ዘልፏል የተባሉ ቲክቶከሮች በቁጥጥር ስር ውለዋል። በርካታ ወጣት ሶማሊያውያን በፕሬዝዳንታዊ ምርጫ ወቅት ለቅስቀሳ የዋለን ሙዚቃ በመጠቀምና ግጥሙ ላይ ዘለፋ በማካተት ሲደንሱ ታይተዋል። ኬንያዊቷ አትሌት ፌዝ ኪፕዮጎን በ1500 ሜትር ለአራተኛ ጊዜ በማሸነፍ ታሪክ ሰርታለች። የ31 ዓመቱ አትሌት በወንዶች ምድብ በ1500 ሜትር ተመሳሳይ አሸናፊነትን ከተቀዳጀው ሂቻም ኤል ጉርጂ ጋር ታሪክ ተጋርታለች። ዜናዎቹ እነዚህ ናቸው።
በኦሮሚያ ክልል የምዕራብ አርሲ አዳባ ወረዳ ነዋሪ የሆኑ ዘጠኝ ወንዶች ባሌ ዲንሾ ወረዳ ድረስ በሌሊት በመሄድ አንዲት ሴትን በመጥለፋቸው ተከሰው እያንዳንዳቸው በ3 ዓመት ጽኑ እስራት እንዲቀጡ ተወሰነ። ውሳኔው የተሰጠው የዲንሾ ወረዳ ፍርድ ቤት መስከረም 5 በዋለው ችሎት ነው። ድርጊቱ የተፈጸመው ሐምሌ 28 ቀን 2017 ዓ.ም መሆኑን የወረዳው አቃቢ ሕግ አቶ ከድር መሐመድ ለቢቢሲ ተናግረዋል። ተከሳሾቹ ጠለፋን ለመፈጸም አቅደው የሕዝብ ማመላለሻ መኪና ተከራይተው በግምት እስከ 80 ኪሎ ሜትር የተጓዙ ሲሆን ጠለፋው በተፈጸመበት ወቅት የተበዳይ ወላጅ እናት በቦታው እንደነበሩ አቃቢ ሕጉ ለቢቢሲ ተናግረዋል።
ከዘጠኙ መሀል አብዱልሐኪም መሐመድ የሚባለው የ20 ዓመት ወጣት ተበዳይን ለማግባት ከባሌ ዲንሾ ወረዳ ወደ አዳባ ምዕራብ አርሲ በሌሊት በመኪና ወደ 6 ሰዓት እኩለ ሌሊት አካባቢ ያመራ ሲሆን ልጅቷን ጠልፈው ከወሰዱ በኋላ 9 ሰዓት አካባቢ በፖሊስ ቁጥጥር ስር ውለዋል። በቁጥጥር ስር ከዋሉ በኋላ ክስ ተመስርቶባቸው ጉዳዩ ከተጣራ በኋላ በወንጀል መቅጫ ሕግ 583/1 መሰረት ተከሰዋል። አንደኛው ተከሳሽ ወንጀሉን መፈጸሙን ያመነ ሲሆን ቀሪዎቹ ተከሳሾች ግን ጥፋተኛ አይደለንም ብለው ተከራክረው ነበር። ፍርድ ቤቱ በመስከረም 5 በዋለው ችሎት እያንዳንዳቸው በ3 ዓመት ጽኑ እስራት እንዲቀጡ ፈርዶባቸዋል።
የተከሰሱበት አንቀጽ እስከ 10 ዓመት የሚያስፈርድ ሆኖ ሳለ ለምን በ3 ዓመት ብቻ ተቀጡ ተብለው የተጠየቁት አቃቤ ሕጉ ፍርድ ቤቱ ከግምት ውስጥ ያስገባቸውን የቅጣት ማቅለያዎች ዘርዝረዋል።
የሰውና የሐኪም ማስረጃ የቀረበ ሲሆን ተበዳይ ላይ የወሲብ ጥቃት አለመፈጸሙ ፍርድ ቤቱ እንደ ማቅለያ ወስዶታል። ድርጊቱ በሌሊት መፈጸሙ ደግሞ እንደ ቅጣት ማክበጃ ተነስቷል። ፍርድ ቤቱ አንደኛ ተከሳሽ ወንጀሉን ማመኑና በተበዳይና በበዳይ ቤተሰቦች መካከል እርቅ መፈጸሙ ግምት ውስጥ በማስገባት ቅጣቱ በ3 ዓመት ብቻ እንዲወሰን ፍርድ ቤት ወስኗል።
የአውሮፓ ሻምፒዮንስ ሊግ የ2025/26 የመጀመሪያ ሳምንት ጨዋታዎች ተጀምረዋል። ለመሆኑ ዘንድሮ ማን ዋንጫ ያነሳል? የተሰጡ ግምቶችን ገላና በላይ ይነግረናል።
የ2025/26 የዩኤፋ ሻምፒዮንስ ሊግ ምድብ ጨዋታዎች ትላንትና ተጀምረዋል። ድንቅ ጨዋታዎችን ተመልክተን ነበረ። ዛሬም ነገም ጨዋታዎቹ ይቀጥላሉ። ዛሬ ከሚጠበቁ ጨዋታዎች መካከል አንደኛው የአምናው ሻምፒዮና ፒኤስጂ ከአታላንታ ጋር የሚያደርገው ነው። ቸልሲ ከሜዳው ውጪ ባየር ሚዩኒክን የሚገጥምበት ጨዋታ ይጠበቃል። ሊቨርፑል በሜዳው አንፊልድ አትሌቲኮ ማድሪድን ያስተናግዳል። እነዚህ ጨዋታዎች ከባድ ፉክክር የሚደረግባቸው እንደሆነ ነው የሚታሰበው። ሌላ ነገ የሚደረግ ጨዋታም አለ። ስድስት ስድስት ጨዋታዎች ናቸው ትላንትናም ዛሬም ነገም የሚከናወኑት። ነገ ኒውካስል ከባርሴሎና፣ ማንቸስተር ሲቲ ከናፖሊ የሚያደርጉት ጨዋታም እንደዚሁ ጠንካራ ውድድር ይስተናገድበታል ተብሎ ይጠበቃል። ሌላ ልናነሳው የምንችለው ቢቢሲ 17 ጋዜጠኞችን፣ AI ን፣ ኦፕታ ሱፐር ኮምፒውተርን እና የስፖርት ተንታኞችን በአጠቃላይ 17 የሚሆኑ አካላትን ማን ሊያሸንፍ ይችላል የዘንድሮን የአውሮፓ ሻምፒዮንስ ሊግ የሚል ጥያቄ አቅርቦ ነበረ። ውጤቱ ምንድን ነው? አብዛኞቹ ሊቨርፑል ራሱን ያጠናከረበት መንገድ ሻምፒዮን ሊሆን ያስችለዋል የሚል ቅድመ ትንበያ ሰጥተዋል። ሰባት ሰዎች እና ኦፕታ እና AI ን ጨምሮ ሰባት አካላት ሊቨርፑል ሊያሸንፍ እንደሚችል ትንበያ ሰጥተዋል። የአምናው ሻምፒዮና ፒኤስጂ፣ የብዙ ጊዜ አሸናፊው ሪያል ማድሪድ፣ ባርሴሎናና አርሰናል ግምት ከተሰጣቸው መካከል ናቸው።
ሌሎች ዝርዝር ዘገባዎችን ለማንበብ ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ። የዩቲዩብ ገጻችንንና የዋትሳፕ ግሩፓችንን በመቀላቀልም መረጃዎችን ታገኛላችሁ። የዛሬውን በዚሁ ነው የምናበቃው። ነገ በሌሎች ዘገባዎች እንገናኛለን። እስከዚያው በያላችሁበት መልካም ምሽት፣ መልካም ጊዜ ይሁንላችሁ።